ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪቃና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችን ይዘን ቀርበናል። አብራችሁን ቆዩ። የትግራይ አስተዳደር ለኤርትራ መንግስት የመጨረሻ ማስጠንቀቂያ ሰጠ። የትግራይ ክልል ፕሬዚዳንት ጽህፈት ቤት የኤርትራ መንግስት ከፕሪቶሪያው የሰላም ስምምነት በኋላም ቢሆን በክልሉ ላይ የሚፈጽመውን ትንኮሳና የጥፋት ድርጊት እንዲያቆም ጥብቅና የመጨረሻ ያለውን ማስጠንቀቂያ ሰጥቷል። አስተዳደሩ ይህ ካልሆነ የትግራይን ህልውና ለማስጠበቅ ሲል ተመጣጣኝና ወሳኝ እርምጃ ለመውሰድ እንደሚገደድም አስታውቋል። ጽህፈት ቤቱ ዛሬ ባወጣውና በማህበራዊ ትስስር ገጹ ላይ ባጋራው መግለጫው የኤርትራን መንግስት ታሪካዊ የትግራይ ህዝብ ጠላት ሲል የጠራው ሲሆን የትግራይን ህዝብ ለማዳከምና ለማጥፋት ከውስጥና ከውጭ ኃይሎች ጋር በመተባበር እየሰራ ነው ሲል ከሷል። መግለጫው የትግራይ ህዝብና መንግስት ለሰላም ቅድሚያ በመስጠት ያሳዩትን ከፍተኛ ትዕግስት የኤርትራ መንግስት እንደ ፍርሃትና ድክመት ተርጉሞታልን ብለዋል። ለዚህም ማሳያ እንዲሆን የኤርትራ ኃይሎች አሁንም ድረስ የትግራይ ሉዓላዊ መሬቶችን መቆጣጠራቸውንና የሰብአዊ እርዳታን ጨምሮ የህዝቡን የዕለት ተዕለት እንቅስቃሴ ማስተጓጎላቸውን ዘርዝረዋል። በመሆኑም የኤርትራ መንግስት እየፈጸመው ካለው የጥፋት ድርጊት የማይቆጠብ ከሆነ የትግራይ ህዝብና መንግስት ህልውናቸውን ለማረጋገጥ ሲሉ ቆራጥ እርምጃ እንደሚወስዱ በመግለጫው አስጠንቅቋል። ጽህፈት ቤቱ በመጨረሻም ለሚከተለው ማናቸውም ውጤት ሙሉ ኃላፊነቱን የሚወስደው የኤርትራ መንግስት መሆኑን በማመላከት መግለጫውን ደምድሟል። ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ ነኝ አለ። በ2018 ሀገራዊ ምርጫ ለመሳተፍ ቁልፍ ቅድመ ሁኔታዎችንም አስቀምጧል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደውን መደበኛ ጉባኤ ማጠናቀቁን አስመልክቶ መግለጫ ሰጥቷል። ሀገሪቱ መንታ መንገድ ላይ ትገኛለች ያለው ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነውም ብሏል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በእርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲልም ገልጿል። ለዚህ ሀገራዊ ውድቀት ዋነኛው ምክንያት በህብረ ብሔራዊ ፌዴራላዊ ስርዓት ላይ የተፈጸመ ስልታዊ ጥቃትና ሰላማዊ የፖለቲካ አማራጮች በሙሉ በመዘጋታቸው ነውም ሲል ወቅሷል። ፓርቲው በመጪው 2018 ሀገራዊ ምርጫ ላይ የሚሳተፍበትን ቅድመ ሁኔታም እንዳለ ገልጿል። ኦፌኮ ለተባበረ የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለ ሲሆን በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነውም ብሏል። ህወሀት ፌዴራል መንግስቱን ከሰሰ። ህወሀት የትግራይ ህዝብ ፍትሐዊ ጥያቄ በጦርነት ዛቻ ሊፈታልን አይችልም ሲል ባወጣው መግለጫ አቋሙን ገልጿል። ከመሀል ሀገር ከሄደ ልዑካን ቡድን ጋር ሰሞኑን መወያየቱን የገለጸው ህወሀት የልዑካኑ አባላት በትግራይ ያለው የሰላም ፍላጎትና ዝግጁነት ቀደም ሲል ከሰሙት የተለየ መሆኑን ተናግረዋልም ብለዋል። ህወሀት በትግራይ በኩል ለግጭት የሚጋብዝ እንቅስቃሴ በሌለበት ሁኔታ ፌዴራል መንግስቱ የማስፈራራት ዘመቻ እያካሄደ የታጠቁ ኃይሎችን እያደራጀና እያስታጠቀ ይገኛልን ብለዋል። መንግስት በግጭት ማቆም ስምምነቱ መሰረት ግዴታውን እስካልተወጣ ድረስ የትግራይ ህዝብ ከመሪ ድርጅቱ ጋር ለህልውናውና ለሉዓላዊነቱ ሰላማዊ የፖለቲካ ትግሉን ይቀጥላል ሲል ህወሀት አቋሙን ገልጿል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ክልሉ ወደ ዳግም ጦርነት እንዳይገባ ሁሉም የበኩሉን ድርሻ ሊወጣ ይገባል ማለታቸው አይዘነጋም። ሱዳን የአውሮፓ ህብረት የጣለውን አዲስ ማዕቀብ ፍትሐዊ አይደለም ስትል አወገዘች። የሀገሪቱ የውጭ ጉዳይ ሚኒስቴር የሱዳን የጦር ኃይሎች ከአማጺ ታጣቂ ቡድኖች ጋር መስተካከል የለባቸውም ብለዋል። ካርቱም የአውሮፓ ህብረት የሱዳንን ልዩ ብሔራዊ ሁኔታ ከግምት ውስጥ ያስገባ ሚዛናዊ አካሄድ እንዲከተል ጠይቋል። ብራሰልስ ከሱዳን የጦር ኃይሎችና ከሱዳን ፈጥኖ ደራሽ ኃይል ጋር ግንኙነት ባላቸው ሁለት ግለሰቦችና ሁለት አካላት ላይ የንብረት እግድ፣ ገንዘብ ድጋፍ ክልከላና የጉዞ ገደቦችን ጨምሮ የተለያዩ ማዕቀቦችን አርብ ዕለት ጥሏል። የሞሳድ ኃላፊ ፍልስጤማውያን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማንቀሳቀስ የአሜሪካን እርዳታ ጠየቁ። የሞሳድ የስለላ ድርጅት ኃላፊ ዴቪድ ባርኔያ በዚህ ሳምንት ዋሽንግተንን ጎብኝተዋል። እስራኤል ፍልስጤማውያንን ከጋዛ ለማስወጣት የትራምፕ አስተዳደር እገዛን መጠየቋን አክሲዮን ጉዳዩን የሚያውቁ ሁለት ምንጮችን ጠቅሶ ዘገባ መስራቱን ታይምስ ኦፍ እስራኤል አስነብቧል። ሁለቱ ምንጮች ባርኔ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ እንደተናገሩት ኢትዮጵያ፣ ኢንዶኔዥያና ሊቢያ ፍልስጤማውያን ስደተኞችን ከጋዛ ለመውሰድ ፈቃደኛ መሆናቸውን ገልጸው ዋሽንግተን ወደ ሌላ ቦታ እንዲዛወሩ ለእነዚያ ሀገራት ማበረታቻ መስጠት አለባትም ብለዋል። ሆኖም ዊትኮፍ በጉዳዩ ላይ ቁርጠኝነት እንዳልነበራቸው ምንጮቹ ጠቅሰዋል። የዩናይትድ ስቴትስ ባለስልጣናትም ዋይት ሀውስ ፍልስጤማውያንን ከጋዛ የማዘዋወር ፍላጎት እንደሌለው የገለጸ ሲሆን ለእነዚህም ምክንያት የአረብ ሀገራት ተቃውሞ ነው ተብሏል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሁሉንም የጋዛ ነዋሪ ላልተወሰነ ጊዜ ከስፍራው እንዲንቀሳቀሱ ሀሳብ ማቅረባቸው ይታወሳል። የአረብ ሀገራትና አብዛኛው የምዕራቡ ዓለም ሀሳቡን አጥብቀው ሲቃወሙት፣ ኔታንያሁና ጥምረታቸው ግን በጋለ ስሜት ደግፈውታል። በህንድ ባጋጠመው የመብረቅ አደጋ 33 ሰዎች ህይወታቸውን አጡ። በምስራቅ ህንድ በተለይም በቢሃር ግዛት በጣለው የሞንሱንና የመብረቅ አደጋ ቢያንስ የ30 ሰዎች ህይወት ማለፉ ተገልጿል። በርካቶች ቆስለዋል የተባለም ሲሆን አብዛኞቹ ተጎጂዎች ሜዳ ላይ የሚሰሩ ገበሬዎችና ሰራተኞች ስለመሆናቸውም ተጠቁሟል። የቢሃር ግዛት የአደጋ ስራ አመራር ክፍል ባለስልጣናት የመብረቅ ማስጠንቀቂያ ከተሰጠ በኋላ ጥንቃቄ የተሞላባቸው እርምጃዎችን እንዲወስዱ ህብረተሰቡን የማስገንዘብ ስራ እንዲሰራ መመሪያ ሰጥተዋል። ከዚህም በተጨማሪ የግዛቱን መንግስት በመብረቅ ለሞቱት ሰዎች ቤተሰቦች 4 ሚሊዮን ሩፒ ካሳ እንደሚከፍልም አስታውቋል። ውድ ቤተሰቦቻችን፣ ከጂፋሬ ቲዩብ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ፣ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።